ጋር ነው የመጣሁት። ከእናቴ ጋር የመጣሁበት ብዙ ምክንያቶች አሉ።
ሰላም እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ከሰሞኑ እጅግ በጣም በርካታ ነገሮች አያለው፣ ነገር ግን እኔ ደግሞ ጠፍቻለሁ ማለት ነው። ቤተሰቦቼ የጠፋሁት ደግሞ እንደነገርኳችሁ ያው በአንድ ነገር ነው። አንድ ቀን congratulation እንደምትሉኝ ተስፋ አደርጋለሁ። ለእናንተም ደግሞ የሚጠቅም ነገር ከሰሞኑ እፖስትላችኋለሁ ብያችሁ ነበር። አንዳንድ የሚስተካከል ነገር ቀርቶት ነው ይፖሰታል ትላላችሁ። ለማንኛውም ዛሬ የመጣሁበት በሄለን እና ባላዛር ጉዳይ እንዲሁም ደግሞ በሩታና በሜላት ጉዳይ ነው ማለት ነው። ለምን እንዴት ምልቴ ነው ካላችሁኝ የምላችሁ ነገር አለኝ። ነገር ግን ወደ ዋና ሀሳቤ ከመግባቴ በፊት በመጀመሪያ ስለ ሄለን ስለምናገር የተወሰነ ነገር ልበላችሁ። በባለፈው ዕለት አንድ ቪዲዮ ፖስቼ ነበረ፣ ሁላችሁም አይታችሁታል። ከ3100 ምናምን በላይ ሰው አይቶታል እና እዛ ቪዲዮ ላይ አብዛኞቻችሁ ስድብ ነው የተናገራችሁት። በነገራችን ላይ ስድብ የደካማነት ስሜት ነው። ለእኔ ደግሞ የፈለጋችሁን ብትሉ ምንም አይመስለኝ። እኔ ስደቧት አላልኩም። ያለውን ነገር እውነት ግን ለጠየቃችሁኝ ሰዎች እውነታው ልነግራችሁ ነበረ። እና ውድ ቤተሰቦቼ ስለ እሷ እየተናገርኩት ነገር እኔ ስደቧት አላልኩም፣ መጥፎ ነገር አልተናገርኩም። ግን ገና ለገና ያንን ነገር ስላያችሁ ብቻ በጣም ደግ አደረገችሽ፣ ምን ታርግሽ፣ አሁን ያለችበትን ምናምን ምናምን እያላችሁ ብዙ የኮመታችሁ አላችሁ። እኔ በጣም ነው የገረመኝ ምር በጣም ማለት ነው። እና ግን ለእኔ ምንም ምንም በቃ እንደ normal በቃ ብዙ ጊዜ ደካማ ነን በሚለው አስቤ ትቻችኋለሁ። ግን ማንም ሰው ቢሆን በምንም ጉዳይ ላይ መሳደብ የለባችሁም። እንደ አያችሁት መሳደብ ካለባችሁ ራሳቸው ላይ ሄዳችሁ መሳደብ ትችላላችሁ። እኔ እንደነገርኳችሁ ለእሷ ክብር አለኝ። እውነት ለመናገር ስትጨነቅ ተጨንቄያለሁ፣ ስታለቅስ አልቅሻለሁ። በጣም ነው የምወዳት ስለ እውነት። ግን ደግሞ በጣም ነው ያዘንኩባት። ለምን ካላችሁኝ የከሊት ጠበቃ የሄለን ጠበቃ የምትላለች ስሟን ጠርታን የነገረች እኔ አላውቅም ማን እንደሆነች። እሷ ካልፈቀደች ከማንም ጋር መገናኘት አልፈልግም አለችኝ። ይህ ዛሬ ቪዲዮ የሰራሁበት እኮ ለሁለተኛ ጊዜ ነው ስንደዋወል እንጂ ከአሁን በፊት ረጅም ሰዓት አውርተናል በስልክ ማለት ነው ስንከራከር። እና ለእናንተ ቢያንስ እንደው እውነታው እንድታውቁት ብዬ ነው። ግማሾቻችሁ አታውቂኝም ከምትያት እንደዚህ እንደዚህ ነው ብለሽ ብትያት ያላችሁኝ አላችሁ። እኔ ብያታለሁኝ፣ አውርቻታለሁ። ስለማትፈልግ ነው። በተፈጥሯ ድርቅና የሆነ ባህሪ አለባት። ይሄ ምንም የሚያስዋሽ ነገር የለም። ማሽቃበጥም አያስፈልግም። የምታሽቃብጡ ያላችሁ ደግሞ ሂዱና አሽቃብጡ፣ አያገባኝም እኔ ማለት ነው። እና ይሄንን ለማለት ነው። ዛሬ ደግሞ ያው ቪዲዮ ላይ ስለምናገር ምናልባት ሌላ ነገር እንዳይመስላችሁ ብዬ ነው አስቀድሜ ይሄንን ነገር የተናገርኩት። በመጀመሪያ ወደ እነ ሩታ ጋርና ወደ እነ ሜላት ጋር ስመጣላችሁ በጣም ደስ ብሎኛል። ስለ እውነት በመታረቃቸው እኔ በጣም ነው ደስ ያለኝ፣ አብሮ በማየቴ ራሱ። እኔ መቼም እንደዚህ ተጣልተው እንደማይቀሩ ተስፋ እናደርግ ነበር። ግን ደግሞ የሽምግልና የቸጉ ፕሮግራም ጊዜ ሩታና አብርሽ ወጥተው በሰሩት ቪዲዮ ላይ በጣም ደንግጠን ነበር ሁላችንም፣ እና የሰሩትን ቪዲዮ ትክክል አይደለም ብለን ሁላችንም ተቆጥተን ነበር ማለት ነው ቤተሰብ። ከዛ በኋላ ደግሞ ያው አንዳንድ ነገሮች መከሰት ጀመሩ። ያው ቤተሰቦችን ምላሽ ሰጥተው ነበር። ያ ሁላ አለፈ። እነሱ በውስጥ እንደሚገናኙ እናትየው በተለይ በጣም ብዙ ጥረት አድርገዋል። እውነት ልጆቻቸው ተስማምተው እንደ ድሯቸው በፍቅር እንዲኖሩላቸው ያላደረጉት ጥረት የለም። ብዙ ሄደዋል። ያሰቡትም ነገር ደግሞ ተሳክቶላቸዋል። የእውነት ህልማቸው እውን ሆኖ ራሱ ማየት እንደ እናት በእናት ቦታ ሆኖ በጣም ነው ደስ ያለኝ እኔ እንደ ራሴ ሳይ ማለት ነው። እንደገና ደግሞ እየተዋደዳችሁ ምናልባት ሜላት ትወዳታለች ሩታን፣ የሩታን ባላቅም ግን በአሁኑ ሰዓት ደግሞ ያው እርጉዝ ናት ታውቃላችሁ፣ ሆዷ እየገፋ መጥቷል። በዚህ ሰዓት ደግሞ መቀያየሙ ትክክል አይደለም። እንደገና ደግሞ የሩታና የአብርሽ ሰርግም ጥር ላይ ስለሆነ ያም ነገር የሚያምረው በፍቅር ሲኖር ነው እና ቅድሚያ ሰላም መፈጠር አለበት ብለው እናትየው ጥሩ መንገድ ጥሩ ሄደዋል። ስጦታም ደግሞ ተሰጥቷቸዋል ማለት ነው ከሁለት ልጆቻቸው። ይህ በጣም ደስ የሚያስብል ነገር ነው። በዛ መካከል ደግሞ የተናገሩት ነገር አለ። ጠላት እንግዲህ በእነሱ መታረቅ የሚከፋው ካለ ጠላት ብቻ ነው፣ ቅጥል ይበል፣ እኛ ግን እያደግን ሄደናል፣ አንድ እየሆነን ሄደናል ሲሉ መልእክታቸውን አስተላልፈዋል ማለት ነው። እዚህ ጋር ግን አንድ ነገር ብናገር ደስ ይለኛል። ማለት ጠላት የሚባል ነገር የላቸውም። በሩታም በኩል ሲመጣ በሜላትም በኩል ያው ሜላት የመጣችበት መንገድ ትንሽ ስህተት ስለነበረው ስህተትን አይቶ ደግሞ ዝም የማይል ህዝብ ስለሆነ ያለው በዛ ምክንያት እንግዲህ የተሰማቸውን ስሜት ተናግረዋል። ህዝቡ መወቀስም የለባቸውም ብዬ ነው የማስበው። ምክንያቱም አይባልም ሲጀመር ራሱ ማለት ነው።
እና ቤተሰብ ዛሬ ግን ስለታረቁ አንድ ስለሆኑ በጣም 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 ነው የተደሰትኩት እኔ ማለት ነው። ስለዚህ ቤተሰቦቻችን በእርቅ በፍቅር ያኑርልን ብለናል። ማዘርም እንኳን ደስ ያሉት ልጆቻችሁ ስለታረቁ ብያለሁ። እንዲሁም ደግሞ ሩታና ሜላት አንድ ላይ ሆኖ ስላየኋችሁ የምሬ ታርቋል። የመጀመሪያው ቀን ቪዲዮን አይቼው ነበር። በቃ ዝም ብዬ ነው የዘለልኩት ከደስታዬ ብዛት። ይሄማ በጣም ደስ ብሎኝ ዝም ብዬ በማየት አለፍኩኝ። ድጋሜ ደግሞ በእሷ ቻናል ላይ ሩታን ሳያት oh my goodness ትላላችሁ ቤተሰብ፣ ይሄ ነው የሚያስፈልገው። ስለዚህ ብዙ የተናገርን ሰዎች ነበርን። እንግዲህ ይቅር በሉን እንላለን። በእርግጥ ስድብ አልተሳደብኩም እኔም፣ ግን ብዙ የተናገራችሁ ሰዎች በዚህ ሰዓት ያው ያስከፋችኋል፣ ታፍራላችሁም እናንተ ተናግራችኋል፣ እኛ ዞረን እንገናኛለን ስትልም ነበር ማለት ነው ቤተሰብ። ሌላው ደግሞ በአላዛር ጉዳይ ስመጣላችሁ አላዛርና ሄለን ተጣልተዋል። በዚህ ጉዳይ ላይ ግን እኔ መናገር የምፈልገው አላዛርን ነው። ማለት ሄለን ትንሽ ከባድ ባህሪ እንዳላት ሁላችሁም ታውቃላችሁ። በግልጽ የምታዩት ነገር ነው። ያ ባህሪዋ ደግሞ ምንድነው? የሆነ በቃ ክችች የምትለው ነገር አላት። እዚህ ጋር ደግሞ አላዛር ሳትፈልግ ጥሩ ቦታ ላይ አድርሷታል፣ ጥሩ ደረጃ አድርሷታል። የሌለባትን ማለት ታሪኳ ብዙ ነገሯን ታሪኳን ቀይሮላታል ማለት ይቻላል። እና በአሁን ሰዓት ላይ እንደዚህ አምሮባት አብባ የምናያት አላዛር የከፈለው መስዋዕት ነው የሁላ ውጤት ማለት ነው። እምቢ ብላው ነበር፣ ብዙ ብላው ነበር፣ ሰድባው ነበር፣ ታውቃላችሁ። ብዙ አንገላታው ነበረ። ከቡታጅራ አዲስ አበባ፣ ከአዲስ አበባ ቡታጅራ እየተመላለሰ ብዙ መስዋዕት ከፍሎላታል። እና ያ ሁላ መስዋዕት ደግሞ ዛሬ ፍሬው አፍርቶ ሲታይ የእውነት በጣም ነው ደስ የሚለው። ከልቡ ሰው ሆኖ ታሪኳን፣ ችግሯን፣ ጸባያን፣ ሁለ ነገሯን ተረድቷት እዚህ ደረጃ ያደረሳት እሱ ነው እና ሳላመሰግነው ሳላደንቀው አላልፍም። ግን ደግሞ በመካከል አንዳንድ ጊዜ የሚከሰቱት ክስተቶች አሉ። በዚህ መካከል ደግሞ እናቱን ተገኝታ ሰላም አውርደው እንዲቀጥሉ በማድረጓ የእውነት በጣም ትልቅ ሰው ናት፣ አስተዋይ ናት። በጣም ነው የምትወዳትም ማለት ነው። እና ግን አላዛር በፈጠረው ስህተት ተጸጽቷል፣ ተናግሯል። እሷ ደግሞ እርቁን አውርዳለች። ግን ደግሞ እርቁ ብንታረቅም እኔ በሚያስፈልገው ሰዓት ከጎኑ ነኝ፣ ግን ደግሞ እንደ በፊታችን ልንሆን አንችልም ያለችበት ነገር ሌላ አጀንዳ ሊፈጠር እንደሆነ ነው ብዙዎቻችን የምንገምተው። እኔም ደግሞ ምናልባት ከሱ ጋር የነበራቸው ግንኙነት ሊያቆም ነው ብዬ ነው ያሰብኩት ማለት ነው። ምክንያቱም ብዙ ደረጃ ሄደው ሄደው ዛሬ መጨረሻቸው ሳያምር ያው እናውቃለን፣ ሁሉም የየራሱ ህይወት እንዳለው ይሄ ግልጽ የታወቀ ነገር ነው። ግን ደግሞ በተለይ የእሷ ትንሽ ከበድ ይላል። አላዛር የራሱ ህይወት አለው። ግን ደግሞ ያንን ህይወት ይፋ አድርጎ አላወጣውም። ያላወጣበት የራሱ ምክንያት አለው። አላዛር ለሄለን ጓደኛዋ ወንድሟ ነው እንጂ እንደ ፍቅረኛው አድርጋችሁ የምታየው አላችሁ፣ ግን አይደለም። ለሱ አይደለም የሚወዳት የሚያግዛት፣ በቃ እንደ ሴት ጓደኛ ሆኖ ንጹህ፣ እንደ ወንድም እንደ እህትም እንደ ጓደኛም እንደ ቤተሰብም ሆኖ ከችግሯ ጎን የቆመላት ትልቅ መከታዋ ነው ለሷ የእውነት። እና በአንዳንድ ቃላቶች ቢገፋትም እሷም ደግሞ የምታደርገው ነገር ከባድ ነው። ስለዚህ ሁለታቸው ተስተካክለው እንደ ድሯቸው ቢቀጥሉ የሚለው ምኞት ነው ያለኝ እንጂ እንደ ድሯቸው አብሮ አንሰራም፣ አብረን እንደዚህ እንደዛ እናደርግም የሚለው ነገር ትክክል ነው ብዬ አላስብም። እናቱም ደግሞ ከዚህ ጋር ቆማ በመካከላቸው ብዙ ነገሮችን እያስተካከለች ትገኛለች ማለት ነው ቤተሰብ። ስለዚህ ቤተሰቦቻችን ለዛሬ የነበረኝ ቪዲዮ ይህንን ነው። የተሰማኝን ስሜት ማለት ተጣልተው መቅረት አለባቸው ብዬ አላስብም። ምናልባት ግን ደግሞ ተመልካቾቻቸውን የሚያከብሩ ከሆነ፣ አብዛኛው YouTuber ተመልካችን የሚያከብር አይደለም እንዳያችሁት። ተመልካቾቻቸውን የሚያከብሩ ከሆነ አላዛርም እንደ በፊቱ መቀጠል አለበት። እንዲሁም ደግሞ እየተጣሉ ያሉ በጣም የምንወዳቸው የምናከብራቸው YouTuber ኦች አሉ። ለምሳሌ ሀይሚዬ ስታዝን ስትከፋ እናቴን አልፈልግም መቼም ቢሆን ማለት ነው። የእውነት የትልቅ የትንሽ ትልቅ ልጅ ናት። በጣም አስተዋይ ልጅ ናት። እኔ አግኝቻት ብዙ ነገር ነው ያወራነው እና አሁን በሷ ህይወት ላይም እንደ አንዳንድ ነገር ሳይ በጣም ነው የደበረኝ፣ ግን መስራት አስጠላኝ ራሱ። ስለዚህ ቤተሰቦቻችን ለማንኛውም ማንም ሲጣላ አንወድም፣ በፍቅር እንዲኖሩ እንፈልጋለን። የዛሬ ሀሳቤ ከተስማማችሁ በተለይ በሩታና በሜላት የተደሰታችሁ ካላችሁ ደስታችሁን በ comment ላይ እንደምታስቀምጡ ተስፋ አደርጋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ አድርጋችሁ subscribe ሁኑ አድርጋችሁ ቤተሰብ ሁኑ። ከእናንተ እንግዲህ በቀጣይ በጣም አሪፍ አሪፍ ቪዲዮዎችን ይዤላችሁ እንደምመጣ ተስፋ አድርጋለሁ። ያው busy ሆንኩት የጠፋሁትኝም ትምህርት እየተማርኩ ነው ብያችኋለሁ። ትምህርት ሲሆን ደግሞ ጠዋት 12 ሰዓት ትወጣላችሁ፣ ማታ ትገባላችሁ። በጣም በጣም ከባድ ነው ማለት ነው። ለዛ ነው ዛሬ ግን ትንሽ አየሩ ከኔ ጋር ስላልተስማማ ቀረት ብዬ ለእናንተ ይህን ነገር ሽኩልላችሁ ወደድኩኝ። ወዳችኋለሁ። Bye bye።